የኤርትራው ፕሬዝደንት ኢሳያስ አፈወርቂ ኢትዮጵያ ላይ ያነጣጠረ ትብብር ከግብጽና ሶማሊያ ጋር ከፈጠሩ በኋላ ሰሞኑን በኤርትራ ቴሌቪዥን በተላለፈው ዘለግ ያለ ቃለ ምልልሳቸው ቤንሻንጉል ጉሙዝ ክልል ጉባ ድረስ ተጉዘው የጎበኙትን የመላው ኢትዮጵያዊ አሻራ ያረፈበትን ታላቁ የኢትዮጵያ ህዳሴ ግድብ በማንኳሰስ ሲናገሩ ተደምጠዋል። ሙሉ ዘገባውን ይከታተሉ፣ አብራችሁን ቆዩ። የቀድሞ የአሜሪካ ፕሬዝደንት ዶናልድ ትራምፕ በመጀመሪያ ዙር የስልጣን ዘመናቸው መገባደጃ አካባቢ ታላቁ የኢትዮጵያ ህዳሴ ግድብንና ኢትዮጵያን የተመለከቱ መልእክቶችን አስተላልፈው ነበር። የትራምፕ የመጀመሪያው መልእክት ጠቅላይ ሚኒስትር አብይ አህመድ የዓለም የሰላም ኖቤል ሽልማትን ከተቀበሉ በኋላ እንደ አውሮፓውያኑ አቆጣጠር በጃንዋሪ 2020 የተሰማ ነው።
Doesn't mean a thing. I mean, I'm going to tell you about the Nobel Peace Prize. I'll tell you about that.
ስለ ዓለም የሰላም ኖቤል ሽልማት እነግራችኋለሁ። ስለዚህ ጉዳይ እነግራችኋለሁ። እኔ አንድ ስምምነት አድርጌ አንድን ሀገር ከትልቅ ጦርነት አድኛለሁ። እናም አሁን የዚህ ሀገር መሪ ሀገሪቱን በማዳን የሰላም ኖቤል ሽልማት እንዳገኘ ሰማሁ። ይህን ስሰማ ምን አልኩኝ? እኔ ከእርሱ ጋር የሚያገናኘኝ ነገር ነበር? አዎ። ነገር ግን እንደምታውቁት ነገሩ የሚሰራው በዚህ መንገድ ነው።
በማለት የሰላም ኖቤል ሽልማቱ ለጠቅላይ ሚኒስትር አብይ አህመድ ሳይሆን ለእርሳቸው እንደሚገባ ተናገሩ። በወቅቱም ፕሬዝደንት ትራምፕ ከሱዳኑ ጠቅላይ ሚኒስትር አብደላ ሀምዶክና ከእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ጋር በነጩ ቤተ መንግስት በጋዜጠኞች ፊት በ loud speaker ስልክ እየተወያዩ ነበር። ውይይቱ በአሜሪካ አመቻችነት በእስራኤልና በሱዳን መካከል በተደረሰው የሰላም ስምምነት ላይ ያተኮረ ነበር። ነገር ግን በውይይቱ መካከል ፕሬዝደንት ትራምፕ በድንገት የታላቁ ህዳሴ ግድብ ጉዳይን አነሱ። ፕሬዝደንት ትራምፕ የኢትዮጵያ ግድብ ጉዳይ እንዴት ነው ሲሉ ጠቅላይ ሚኒስትር ሀምዶክን ጠየቁ። ትራምፕ የስልክ ንግግራቸውን ቀጥለዋል። ኢትዮጵያ የምትገነባው ግድብ ውሃው ወደ አባይ ወንዝ እንዳይገባ የሚያደርግ ነው። ግብጽ በዛ መንገድ መኖር ስለማትችል በጣም አደገኛ ሁኔታ ይፈጠራል ሲሉም ተደመጡ። አክለውም ግብጽ ግድቡን ታፈነደዋለች እና እኔ ተናግሬዋለሁ፣ አሁንም በግልጽ እናገራለሁ፣ ያንን ግድብ ግብጾች ያፈነዱታል፣ እናም አንድ ነገር ማድረግ አለባቸው በማለት በኢትዮጵያ ላይ ፍርሃት ለመንዛት ያለመ ውይይታቸውን በጋዜጠኞች ፊት ማድረግ ቀጠሉ። እንደ አውሮፓውያኑ አቆጣጠር በ2011 የታላቁ የኢትዮጵያ ህዳሴ ግድብ ፕሮጀክት ሲጀመር ግብጽ በውስጣዊ ፖለቲካዊ ቀውስ ውስጥ መሆኗን በቁጭት ያነሱት ፕሬዝደንት ትራምፕ ግብጽ ግድቡን ማስቆም የነበረባት ገና ከመጀመሩ በፊት ነበር በማለት ተደመጡ። ትራምፕ አክለውም ሶስቱ ሀገራት ስምምነት ላይ እንዲደርሱ አድርጌ ነበር፣ ነገር ግን በሚያሳዝን ሁኔታ ኢትዮጵያ ውሉን አፈረሰች። ይህንን ማድረግ አልነበረባትም። ይህ ትልቅ ስህተት ነው። ለስምምነቱ እስካልተገዛች ድረስ የአሜሪካን ገንዘብ በጭራሽ አታገኝም ሲሉ በይፋ ተደምጠዋል።
And it's a very dangerous situation because Egypt is not going to be able to live that way. And they'll end up blowing up the dam. And I said it and I say it loud and clear. They'll blow up that dam and they have to do something. So whatever you can
እጅግ በጣም አደገኛ ሁኔታ ነው። ምክንያቱም ግብጽ በእንደዚህ አይነት ሁኔታ መቀጠል የምትችል አይመስለኝም። ብለው ብለው ግድቡን ሊያፈነዱት ይችላሉ። እኔም እነሱም ስለ ሁኔታው ተናግረናል። እናም ግድቡን ሊያፈነዱት እንደሚችሉም ግልጽ ነው እና አንድ ነገር ማድረግ አለባቸው። ምክንያቱም ቀድመው ሊያስቆሙትም ይችሉ ነበረ።
የፕሬዝደንት ትራምፕን ንግግር ተከትሎ የኢትዮጵያ ውጭ ጉዳይ ሚኒስትር በአዲስ አበባ የሚገኙትን የአሜሪካ አምባሳደር ማብራሪያ እንዲሰጡት ጠርቶ የነበረ ሲሆን፣ ቀጥሎ ባወጣው መግለጫም አንድ በስልጣን ላይ ያለ የአሜሪካ ፕሬዝደንት በኢትዮጵያና በግብጽ መካከል ጦርነት ቀስቃሽ ንግግር ማድረጉ በኢትዮጵያና በአሜሪካ መካከል ያለውን የረጅም ጊዜ አጋርነትና ስትራቴጂካዊ ግንኙነት ተቃራኒ መሆኑን እንዲሁም የመንግስታት ግንኙነትን በሚመራው ዓለም አቀፍ ሕግ ተቀባይነት የሌለው ነው በማለት አውግዟል። የጠቅላይ ሚኒስትር አብይ አህመድ ጽህፈት ቤትም ለብቻው ባወጣው ተጨማሪ መግለጫ ፕሬዝደንት ትራምፕ በህዳሴ ግድቡ ላይ ስለሰነዘሩት ዛቻ ምላሽ ሰጥቶ ነበር። የጠቅላይ ሚኒስትር አብይ ጽህፈት ቤት መግለጫ እንዲህ ያሉ ማስፈራሪያዎች የተሳሳቱ፣ ፍሬያማ ያልሆኑና ግልጽ የሆኑ የዓለም አቀፍ ሕግ ጥሰቶች መሆናቸውን ጠቅሶ ኢትዮጵያውያን ወዳጆቻቸውን ለማክበር እንጂ ለጠላቶቻቸው ተንበርክከው አያውቁም፣ ዛሬም ወደፊትም አያደርጉትም በማለት ጠንከር ያለ መልእክት አስተላልፏል። በትራምፕ ንግግር የተበሳጩት የቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝም በትዊተር ገጻቸው ሰውየው ስለሚናገረው ነገር ምንም እውቀት የለውም፣ ንግግሩ ግዴለሽና ኃላፊነት የጎደለው ነው ሲሉ ቁጣቸውን ገልጸው ነበር። ፕሬዝደንት ትራምፕ ግን ይህንን በተናገሩ በ2 ወራት ውስጥ በምርጫ ተሸንፈው ከፕሬዝደንትነት ተሰናብተዋል። ፕሬዝደንት ትራምፕ ይህንን ከመናገራቸው ከቀናት በፊት የኤርትራው ፕሬዝደንት ኢሳያስ አፈወርቂ ከጠቅላይ ሚኒስትር አብይ አህመድ ጋር ሆነው በቤንሻንጉል ጉሙዝ ጉባ ተራራ መካከል የሚገነባውን ታላቁ የኢትዮጵያ ህዳሴ ግድብ እየጎበኙ ነበር። ህዳሴ ግድቡን ከጎበኙ ከአንድ ዓመት በኋላ እንደ አውሮፓውያኑ አቆጣጠር በ2021 ግንቦት ወር ውስጥ ወደ ሱዳን አምርተው በኢትዮጵያና በሱዳን መካከል ያለውን የድንበርና የህዳሴው ግድብ ውዝግብ ለማሸማገል በግላቸው ጥረት አድርገዋል። በአዲስ አበባ ጎዳናዎች ደማቅ አቀባበል የተደረገላቸውና ኢሱ ተብለው የተቆላመጡት የኤርትራው ፕሬዝደንት የኢትዮጵያ የፖለቲካ ታሪክ ትልቅ ጠባሳ በሆነው የሰሜኑ ጦርነት ውስጥ ተሳትፈው ትልቅ ጉዳትና በደል ካደረሱ በኋላ ያለሙት ግብ በፕሪቶሪያው የሰላም ስምምነት ሲፈርስባቸው አይናቸውን ወደ ግብጽ አዙረዋል። በቅርቡም ኢትዮጵያ ላይ ያነጣጠረ ትብብር ከግብጽና ሶማሊያ ጋር ከፈጠሩ በኋላ ሰሞኑን በኤርትራ ቴሌቪዥን በተላለፈው ዘለግ ያለ ቃለ ምልልሳቸው ቤንሻንጉል ጉሙዝ ክልል ጉባ ድረስ ተጉዘው የጎበኙትን የመላው ኢትዮጵያዊ አሻራ ያረፈበትን ታላቁ የኢትዮጵያ ህዳሴ ግድብ በማንኳሰስ ሲናገሩ ተደምጠዋል። በዚህ ቃለ መጠይቅ ፕሬዝደንት ኢሳያስ ታላቁ የኢትዮጵያ ህዳሴ ግድብን በተመለከተ የተናገሩት የቀድሞ የአሜሪካ ፕሬዝደንት ዶናልድ ትራምፕ በ2020 ከተናገሩት ጋር ከሞላ ጎደል የተቀራረበ ነው። ፕሬዝዳንት ትራምፕ ይህ የኢትዮጵያ ግድብ የአባይ ውሃ ወደ ናይል ወንዝ እንዳይገባ የሚያደርግና በዚያ ሁኔታ ደግሞ ግብጽ መኖር ስለማትችል አደገኛ ሁኔታ ይፈጠራል ሲሉ እንደተናገሩት ፕሬዝደንት ኢሳያስ አፈወርቂም በሰሞኑ ቃለ መጠይቃቸው ኢትዮጵያ ይህንን ግድብ መገንባት የጀመረችው በግብጽ ላይ ጉዳት ለማድረስ ነው ሲሉ ተደምጠዋል። የቀድሞ ፕሬዝደንት ትራምፕ እኔ ተናግሬዋለሁ፣ አሁንም በግልጽ እናገራለሁ፣ ግብጽ ግድቡን ታፈነደዋለች በማለት ጸብ አጫሪና በኢትዮጵያ ላይ ፍርሃትን ለመንዛት ያለመ ንግግር እንዳስተላለፉት ሁሉ ፕሬዝደንት ኢሳያስ አፈወርቂ እሳቸው ሚሊኒየም ግድብ ብለው የሚጠሩት ታላቁ የህዳሴ ግድብ ከ5000 እስከ 6000 ሜጋዋት የኤሌክትሪክ ኃይል ብቻ የማምረት አቅም እንዳለው ጠቅሰው ኢትዮጵያ ለዚህ ብላ ከሱዳንና ከግብጽ ጋር ጦርነት ውስጥ ለመግባት ለምን ራሷን ታጋልጣለች ሲሉ ተደምጠዋል። ኢሳያስ አፈወርቂ ኢትዮጵያ የታላቁ የህዳሴ ግድብን ግንባታ የጀመረችው ግብፅን ሆነ ብላ ለመጉዳት ስለመሆኑ ለማስረዳት የተጠቀሙትም ኢህአዴግ የትጥቅ ትግሉን አሸንፎ ስልጣን ላይ በያዘ በሁለተኛው ዓመት የነበረ ሁነትን በመጥቀስ ነው። እንደ አውሮፓውያኑ አቆጣጠር በ1993 ከመለስ ዜናዊ ጋር ለመጀመሪያ ጊዜ በቀድሞ የአፍሪካ አንድነት ድርጅት ወይንም አሁን የአፍሪካ ህብረት በሚባለው ተቋም ስብሰባ ላይ ለመሳተፍ ወደ ካይሮ መጓዛቸውንና በወቅቱም ግብጽ በስዊዝ ካናል በኩል ለእስራኤል የናይል ውሃን ለመሸጥ ፍላጎት አላት የሚል ወሬ ይናፈስ እንደነበር ያስታውሳሉ። መለስ ዜናዊ በወቅቱ የሚናፈሰውን ይህንን አሉባልታ አንስቶ ከግብጽ ባለስልጣናት ጋር ለመነጋገር ማሰቡን ገልጾ ሀሳብ እንድሰጥበት ጠየቀኝ። እኔም ለመጀመሪያ ጊዜ በምንካፈለው የኦኤዩ የመሪዎች ስብሰባ ላይ እንዲሁም ከሌሎች አንገብጋቢ ጉዳዮች አንጻር ይህንን ጉዳይ አንስቶ ከግብጽ ባለስልጣናት ጋር መነጋገር አስፈላጊ አይደለም ብዬ በግልጽ ሀሳቤን አካፈልኩት ይላሉ። መለስም በእኔ አስተያየት እንደተስማማ ነገረኝ የሚሉት ፕሬዝደንት ኢሳያስ ነገር ግን ከሰዓት በኋላ አቶ መለስን በሚታይ ሁኔታ ተበሳጭቶ እንዳገኙት ይናገራሉ። ምን ችግር እንዳጋጠማቸው ሲጠይቁም ያንተን ምክር መከተል ነበረብኝ። አሁን ኦመር ሱሌይማንን አገኘሁትና ስለሚናፈሰው ወሬ ጠየቅኩት አለኝ ሲሉ ይደመጣሉ። የሚናፈሰው ወሬ ግብጽ የአባይን ውሃ ለእስራኤል ለመሸጥ አስባለች የሚለው ሲሆን አቶ መለስ በዚህ ጉዳይ ላይ ያነጋገሩት ኦመር ሱሌማን ደግሞ የአባይ ውሃን ጉዳይ የመከታተል ኃላፊነት የተሰጠው የግብጽ የደህንነት መስሪያ ቤት ዋና ኃላፊ ነበር። መለስ ከኦመር ሱሌማን ጋር ተነጋግሮ ሲመለስ በሚታይ መልኩ ተበሳጭቶ ስለነበር ምን እንደተፈጠረ እንደጠየቋቸው የሚናገሩት ፕሬዝደንት ኢሳያስ መለስ በብስጭት ሆኖ ኦመር ሱሌማን ምን እንዳለኝ ታውቃለህ ብሎ እንደጠየቃቸውና እሳቸው ምላሽ ከመስጠታቸው በፊትም አንተ ማን ስለሆንክ ነው ስለዚህ ጉዳይ የምትጠይቀኝ ብሎ መለስን እንደተናገራቸው ያትታሉ። አቶ መለስም እሳት ለብሶ እሳት ጎርሶ አሳየዋለሁ፣ አንበረክከዋለሁ በማለት አስረግጦ ነገረኝ። አሁን ያለው ችግር በዚህ መልኩ ነው የተጀመረው ሲሉም ተደምጠዋል።
ከዛ ጊዜ በኋላም የሚሊኒየም ግድብ የትኩረት ነጥብ ሆነ። ቱርክ የኤፍራጥስ ወንዝን በመገደብ በኢራቅና በሶሪያ ላይ እንደወሰደችው አይነት እርምጃ በግብጽና ግብጻውያን ላይ ለመፈጸም መግለጫዎች ይሰጡ ጀመር። እንዲህ ያሉ አደገኛ ሀሳቦች ከመነሳታቸው በፊት የመጨረሻውን ውጤት ማጤን አስፈላጊ ነበር። ነገር ግን ይህም አልሆነም የሚሉት ኢሳያስ አፈወርቂ ብዙም ሳይቆይ የኢትዮጵያ አየር ኃይልን መልሶ የመገንባት እንቅስቃሴ እንደተጀመረ ገልጸዋል። ኢትዮጵያ ሚግና ሌሎች ተዋጊ አውሮፕላኖቿን ለጥገና ወደ ቡልጋሪያና ሮማኒያ መላክ ጀመረች። ሆኖም ይህ የመለስ ዜናዊ ጉዳይ ብቻ አልነበረም፣ ሌሎች የውጭ ኃይሎችም ሁኔታውን ለመጠቀም ዝግጁ ነበሩ ሲሉም ተናግረዋል። የሚሊኒየም ግድብን ለኢትዮጵያ ለመገንባት ሀሳብ ያቀረቡ የውጭ ኃይሎች አሉ። ስለዚህ የህዳሴ ግድቡ እንደ አውሮፓውያኑ አቆጣጠር በ2011 ግንባታው የተጀመረው በኢትዮጵያ ተነሳሽነት ብቻ አልነበረም ብለዋል። ኢትዮጵያ ይህንን ግድብ በመጠቀም ለጎረቤት ሀገራት የኤሌክትሪክ ኃይል የመሸጥ ዓላማ እንዳላት ብትገልጽም እውነታው ግን 6000 ሜጋዋት የኢትዮጵያን የኃይል ፍላጎት ሩቡን እንኳን ሊሸፍን እንደማይችል፣ የኢትዮጵያን አጠቃላይ የልማት ፍላጎቶች ለመደገፍ ከ30 ሺህ እስከ 40 ሺህ ሜጋዋት የሚደርስ የኤሌክትሪክ ኃይል ማምረት እንደሚያስፈልግ ተናግረዋል። ፕሬዝደንት ኢሳያስ አክለውም ሁኔታውን ከዚህ አውድና ከሌሎች አንጻራዊ ጉዳዮች አኳያ ስንመለከተው በታላቁ የህዳሴ ግድብ ወደ ጦርነት መግባት ምክንያታዊነት የጎደለው ነው ብለዋል። ኢሳያስ እንደ ዶናልድ ትራምፕ ግብጾች ይህንን ግድብ ያፈነዱታል ብለው በግልጽ ባይናገሩም ታላቁ የኢትዮጵያ ህዳሴ ግድብ ፕሮጀክት በኢትዮጵያ ላይ ጦርነት የማምጣቱን አይቀሬነት በመጠቆም ኢትዮጵያ ላይ ፍርሃት ለመንዛት ሞክረዋል። በኢትዮጵያና በግብጽ መካከል ጸብ ቀስቃሽ መልእክታቸውንም አስተላልፈዋል። ለዶናልድ ትራምፕ ግጭት ቀስቃሽ መልእክት ጠንካራ ምላሽ የሰጡት የኢትዮጵያ መንግስት ባለስልጣናት ተመሳሳይ ይዘት ላለው የፕሬዝደንት ኢሳያስ ሰሞነኛ መልእክት ግን ምላሽ ከመስጠት ተቆጥበዋል።